ሰላም ሰላም ቤተሰቦች፣ እንዴት ናችሁ? አለን አለን። ሰኞ ዕለት የወጡ የስፖርት የዝውውር ዜናዎች ጋር ስንሄድ በመጀመሪያ የምናገኘው እንግዲህ ካሴሚሮ ነው። ካሴሚሮ እንግዲህ ከማን ዩናይትድ ወደ አልናስር ለመዘዋወር አንዳንድ ፍንጮች ተገኝተዋል ማለት ነው። ያው እንደሚታወቀው ካሴሚሮ በዘንድሮ የውድድር ዓመት አመርቂ የሆነ ጊዜ ማንቸስተር ዩናይትድ ውስጥ ማሳለፍ አልቻለም። ይህም ተከትሎ ወደ አልናስር በመሄድ ክርስቲያኖ ሮናልዶን ይቀላቀላል ተብሎ ይጠበቃል። ያው ባሳለፍነው ሳምንት ማንቸስተር ዩናይትድ ኤፍኤ ካፕ ሲያሸንፍ እንኳ ምንም ያክል ደስታውን ለመግለጽ እንኳ ምንም አይነት ፍላጎት አላሳየም ማለት ነው። ይህም የሆነው አንደኛም በጉዳት፣ ሁለተኛም ደግሞ ጨዋታ ላይ ባልነበረው ተጽዕኖ ምክንያት ነው ማለት ነው። ሌላው ወደ ማንቸስተር ላይ የምናገኘው ዜና ኤሪክ ቴንሃግን በተመለከተ ነው። ኤሪክ ቴንሃግ እንግዲህ በዘንድሮ የውድድር ዓመት አመርቂ የሚባል የውድድር ዓመት ባያሳልፍም በመጨረሻ ግን ኤፍኤ ካፕ በልቶ ወደ አውሮፓ ውድድር ማለትም ወደ ኢሮፓ ሊግ ቢመጣም እንኳ መረጃዎች እንደሚያመላክቱት ከሆነ ኤሪክ ቴንሃግ አሁንም ቢሆን ማንቸስተር ውስጥ የመቆየት አዝማሚያው የሚያጠራጥር ነው ማለት ነው። ይህም ተከትሎ ኤሪክ ቴንሃግ የሚባረር ከሆነ ማርስ ፖቼቲኖ እንዲሁም እነ ቶማስ ቱሄል እንዲሁም ሌሎች አሰልጣኞች ማንቸስተር እንደሚያጤን ይገመታል። ይህንም ተከትሎ በዚህ 2 ሳምንት ወይም በዚህ 3 ሳምንት ውስጥ ኤሪክ ቴንሃግ የመቆየትና የአለመቆየት ሂደቱ ይታወቃል ተብሎ። ሌላው ማንቸስተር ውስጥ የምናገኘው ዜና ማሲዮን ግሪንውድን በተመለከተ ሲሆን ይህ ታዳጊ ወደ ጊታፌ ሄዶ ጊታፌ እየተጫወተ መቆየቱ ይታወቃል። ነገር ግን አሁን ከጨዋታው መጠናቀቅ ወይም ከላሊጋው መጠናቀቅ በኋላ ጊታፌዎችን ደህና ሁኑ ሲል በትዊተር ገጹ ለጊታፌ ደጋፊዎች ገልጿል ማለት ነው። ለነበረኝ መልካም አቀባበል እንዲሁም ደግሞ ለሰጣችሁኝ ፍቅር እንዲሁም እናንተ ተቀብላችሁ በጊታፌ ስለተጫወትኩበት ምስጋናዬ የላቀ ነው ሲል ተናግሯል ማለት ነው። እንግዲህ ማሴዮን ግሪንውድ ወደ ማንቸስተር መጥቶ ይጫወታል። አለበለዚያ ደግሞ ማንቸስተር ለሌሎች ክለቦች ከ40 እስከ 50 ሚሊዮን ፓውንድ አውጥቶ ይሸጠዋል የሚለውን የምናይ ይሆናል። ሌላው ዜናችን እንግዲህ ወደ ጎረቤት ማንሲቲ ስናቀና የምናገኘው ፔፕ ጋርዲዮላ ነው። እንግዲህ ፔፕ ጋርዲዮላ በቀጣይ የውድድር ዓመት አብሮ ቢቆይም በ2025 እንኳ ከሲቲ ጋር የመቆየት chance ኡ የጠበበ ነው ሲል ሚረር አስነብቧል ማለት ነው። እንዲሁም ጋርዲዮላ እንደተናገረው በ2025 ማንሲቲን ከሚቆይ ይልቅ የሚለቅበት እድሉ እየሰፋ ነው ማለት ነው። ይህን ተከትሎ ጋርዲዮላን ይተካሉ ተብለው የታሰቡ አሰልጣኞች ውስጥ እነ ዣቢ አሎንሶ እንዲሁም የተለያዩ አሰልጣኞች ውስጥ ከቪንሰንት ካምፓኒ ጀምሮ ተካተዋል ማለት ነው። እንግዲህ ጋርዲዮላ በ2025 የሚወጣ ከሆነ እንግዲህ አስፈሪው ሲቲን ሁሌም የምንመለከትበት ጊዜ የሚያበቃ ሊሆን ይችላል ተብሎ ይገመታል። ወደ ባርሴሎና ስናቀና የምናገኘው እንግዲህ ዣቪን ነው። ዣቪ እንግዲህ ከባርሴሎና መሰናበቱ ይታወቃል። እስካሁንም ምንም እንኳ በዳኝነት ወይም በአሰልጣኝነት ላይ ቢቆይም የባርሴሎናው ፕሬዝዳንት ላፖርቴ ዣቪን እንዳሰናበቱት ታውቋል ማለት ነው። በቀጣይም የባየር ሙኒክ አሰልጣኝ የነበረው እሱ እንደሚቀጥል፣ የባርሴሎና አሰልጣኝ ሆኖ እንደሚቀጥል ፍንጮች ጠቁመዋል ማለት ነው። ባርሴሎና ውስጥ እንግዲህ ዣቪ ምንም እንኳ በዚህ ውድድር ዓመት ሁለተኛ ደረጃ ይዞ ቢያጠናቅቅም የተወሰኑ ዋንጫዎችን መብላት ችሏል። ነገር ግን አሁን ካለው የባርሴሎና ቡድን በቀጣይ ዓመት ከማድሪድ ጋር ይፎካከራል ወይስ አይፎካከርም የሚለው ትልቅ ጥያቄ የሚያስነሳ ቢሆንም እንግዲህ ላፖርቴ ዣቪን አሰናብቶታል ማለት ነው። ወደ ፈረንሳይ ስናቀና ደግሞ የምናገኘው የፒኤስጂ ሁለቱ አለቃ ሉዊስ ኤንሪኬ እንዲሁም ሜባፔን ነው ማለት ነው። እነዚህ ሁለት አሰልጣኝና ተጫዋች እንግዲህ በፒኤስጂ አብረው በነበራቸው ቆይታዎች ሉዊስ ኤንሪኬ ሜባፔ የማይተካ ተጫዋች ነው። ሜባፔን እንግዲህ ልንተካው የሚችል ሶስት፣ አራት፣ አምስት ተጫዋቾች በማስፈረም ነው፣ ሜባፔን የማይተካ ተጫዋች ነው ሲል ገልጿል ማለት ነው። እንግዲህ መባፔ እንደሚታወቀው በቀጣይ የውድድር ዓመት የሚሳተፍበት ክለብ ሪያል ማድሪድ ነው ተብሎ ይጠበቃል ማለት ነው። በዚህም እንግዲህ ለክለቡ ለፈረንሳዩ ሀያል ክለብ ፓሪስ ጀርሜን በቀጣይ የውድድር ዓመት አብሮ እንደማይቆይ አስታውቋል ማለት ነው። እንግዲህ በቀጣይ ሪያል ማድሪድን በመቀላቀል ከነ ቪኒሺየስ ጁኒየር፣ ጁድ ቤሊንግሃም እንዲሁም ደግሞ ከነ አንቶኒዮ ሩዲገር የማድሪዶች ፈርጥ ጋር አብሮ የሚነግስ ይሆናል ማለት ነው። እንግዲህ ይህን ተከትሎ ጁድ ቤሊንግሃም የሰጠው አስተያየት ከሜባፔ ጋር መጫወት በጣም ያስደስተኛል፣ ከሜባፔ ጋር ለመጫወት በጣም ጓጉቻለሁ ሲል ተናግረዋል ማለት ነው። ማንኛውም ሰው ቢሆን፣ ማንኛውም ተጫዋች ቢሆን የሚያደርገው ነው። ስለዚህ ከሜባፔ ጋር ለመጫወት ጓጉቻለሁ ሲል ተደምጿል ማለት ነው። ለዕለቱ የነበረን የስፖርት ዜናዎች እነዚህን ይመስላሉ። በቀጣይ እስከሚገናኝ ፉትቦል ናይቶች ነን። ይመቻችሁ።